ሰላም ሰላም የተወደዳችሁ የሃትሪክ ስፖርት የዩቲዩብ ገጽ ተከታታዮቻችን፣ ሃትሪክ ስፖርት ከዩቲዩብ ገጽ በተጨማሪ በwww.hatricksportofficial.com እና በwww.bestsportet.com በድረ ገጾቻችን ያገኙናል። በሁለቱም ስሞች የተከፈቱ የፌስቡክ እና የቴሌግራም ገጾችም አሉን። በኢትዮጵያ የመጀመሪያዋ ባለቀለም የስፖርት ጋዜጣ የሆነችውን ሃትሪክ ስፖርትን ደግሞ ዘወትር ቅዳሜ ማለዳ ያገኟታል። የሃትሪክ ስፖርት የዩቲዩብ ገጽን like፣ share እና subscribe በማድረግ ቤተሰብ እንዲሆኑ ጋበዝኖት። ማንቸስተር ዩናይትድ ዋንጫዎችን ለማሸነፍ ዝግጁ ነው ይላል አዲሱ ፈራሚ ካሜሩናዊ international የፊት መስመር ተጫዋች ብሪያን ምቤሞ። ካሜሩናዊው international አጥቂ በፕሪሚየር ሊጉ ራሱን በሚገባ ማሳየት የቻለ ጎል አስቆጣሪ የፊት መስመር ተጫዋች ነው። የማጥቃት quality ውና ድካም የማያውቅ ጠንካራ ሰራተኛ መሆኑም ይመሰከርለታል። በ24/25 የውድድር ዘመን 20 ጎሎችን ማስቆጠር የቻለው የ25 ዓመቱ አጥቂ ወደ ኦልድ ትራፎርዱ ክለብ የሚያደርገውን ዝውውር አጥብቆ ፈልጎት ነበር። በእግር ኳስ ሕይወቱ ምርጥ ብቃት ወቅት ላይ መገኘቱ ዩናይትድን አትራፊ እንደሚያደርገው ይገመታል። በዓለም ላይ እንዳሉ ሌሎች ታዳጊዎች ሁሉ ብሪያን ምቤሞ እግር ኳስን በምሽት በታዳጊነት ዕድሜው ላይ ሆኖ ተጫውቷል። በትንሿ የፈረንሳይ ከተማ አቫሎን፣ እሱ ሲጠራት ሁሉም ሰው ሁሉንም የሚያውቅባት በማለት ነው። የእግር ኳስ ሕይወቱን በሲኦ አቫሎንስ ጀመረ። አሰልጣኞቹ በጣም ጥሩ ልጅ ነው፣ አይምሮው የሚደነቅ ነበር፣ የሚሄድበትን በሚገባ ያውቃል። ብሪያን ለከተማው ቡድን እስከ 2013 እየተጫወተ ቀጠለ። ከዚያም ትሮዋን ተቀላቀለ። በወቅቱ ዕድሜው 14 ነበር። በየደረጃው ግን እድገቱ አልቆመም። ምቤሞ ብሔራዊ ትኩረቱን የሳበው በ2018 ሲሆን በኩፓ ዳ ካምባርዴላ ፍጻሜ ሁለት ጎሎችን ከመረብ አገናኘ። የፍሬንች ውድድሩ ከኤፍኤ ወጣት ዋንጫ ጋር በደረጃ እኩል የሆነ ነው። በውድድሩ ከኪሊያን ምባፔ በመቀጠል ሁለት ጎሎችን ያስቆጠረ የመጀመሪያው ተጫዋች ነው። ሁለት ጎሎች ከቫን ፐርሲ የቮሊ ጎሎች ጋር የሚመሳሰሉ ሲሆን ትሮዋ 2-1 በማሸነፍ በ62 ዓመታት ጊዜ ውስጥ የመጀመሪያ ዋንጫውን እንዲያሳካ አድርገዋል። የመጀመሪያ ፕሮፌሽናል እግር ኳስ ፊርማውን እንዲፈርምም አግዞታል። የምቤሞን እድገት በቅርበት የሚከታተሉ የትኩረት ማዕከል መሆን በመቻሉ ብዙ አይገረሙም። ለዋናው ቡድን የመጀመሪያ ጨዋታውን ባደረገበት ወቅት ሜትስን 1-0 ቡድኑ ሲረታ ብቸኛዋንና የማሸነፊያን ጎል ከመረብ ማገናኘት ችሎ ነበር። በዚያ የውድድር ዘመን ተጨማሪ ሶስት ጨዋታዎችንም አድርጓል። ክለቡ ወደ ሊግ ቱ ቢወርድም በግሉ ግን ምርጥ ብቃቱን ማሳየት ችሎ ነበር። በቀጣይ የውድድር ዘመን የክለቡ መውረድ ብዙ እድሎች እንዲመጡለት አደረገ። ነገር ግን በዚያው ቆይታ በ40 ጨዋታዎች 11 ጎሎችን በማስቆጠር በወረደበት ዓመት ክለቡ ለማደግ እንዲቃረብ ማድረግ ቻለ። በሚያሳዝን ሁኔታ ግን በ play-off ግማሽ ፍጻሜ በሎንስ ተረቶ ልፋቱ ሳይሳካ ቀረ። እድሜው ገና ታዳጊ የነበረ ቢሆንም ተጽዕኖ ፈጣሪነቱ ግን ከፍ ያለ ነው። በርካታ የሊግ ዋን ክለቦችም እሱን የማስፈረም ፍላጎት ነበራቸው። ቀጣይ መዳረሻው ሆነው ግን በነሐሴ ወር 2019 ብሬንትፎርድ ሆነ። 5.4 ሚሊዮን ፓውንድ ለዝውውሩ የወጣበት ሂሳብ ነው። በወቅቱ የብሬንትፎርድ አሰልጣኝ የነበሩት ቶማስ ፍራንክ ብሪያን እኛ የምንፈልገው አይነት ተጫዋች ነው። ፈጣን፣ ቀጥተኛ፣ በማጥቃት በኩል በአንድ ለአንድ ግንኙነት ማንንም ማሸነፍ የሚችል፣ በፍጹም ቅጣት ምት ሳጥን ውስጥ ደግሞ ዘግይቶ የሚገባና ጎሎችን የሚያስቆጥር ነው ብለውለት ነበር። ከትሮዋ ከመጣ በኋላ የተባለው ነገር እውነት መሆኑን ማሳየት ችሏል። ምባፔ በሁለተኛው ዲቪዚዮን play-off ጨዋታዎች ጎሎችን አስቆጥሯል። በ47 ጨዋታዎች 16 ጎሎችን በማስቆጠር በግሉ ምርጥ የሚባል ጊዜን ማሳለፍ ቻለ። በ20 ብሬንትፎርድ አይቨን ቶኒን አስፈረመ። ይህ ደግሞ የምቤሞ ሚና ቀስ በቀስ እየተቀየረ እንዲሄድ አደረገ። ለመሃል አጥቂው ትልቅ ድጋፍ የሚያደርግ ተጫዋች አደረገው። በዚህ ጊዜ በዌምብሌ ስዋንሲ ሲቲን መርታት ቻሉ። ምቤሞ በመጀመሪያ የፕሪሚየር ሊግ ውድድር ዘመኑ ማራኪ ብቃቱ ማሳየት የቻለ ሲሆን በ22 ዓመቱ በ38 ጨዋታዎች 8 ጎሎችን ከመረብ ማገናኘት ቻለ። ጎሎቹ ከዚህ በላይ መሆን የሚችሉበት እድልም ሰፊ ነበር። በሚያስደንቅ መልኩ በሰባት የተለያዩ አጋጣሚዎች የሞከራቸው ኳሶች በጎል ቋሚና አግዳሚ ተመልሰውበታል።
Hello የኔ ልጅ።
Hello ማ፣ ገንዘቡ ደረሰሽ?
አዎ የኔ ልጅ ደረሰኝ።
ለማረጋገጥ ከመደወሌ ቀደመኝ።
ምን መቅደም ብቻ፣ እረ ጨምሮም ሸለመኝ።
ወይ እህቴ፣
የላኩልሽ ገንዘብ ደርሶሻል?
አዎ ደርሶኛል። በዛም ላይ ሸልሞኛል።
እንዴ ማን ነው እሱ?
ቴሌብር ነዋ።
ከወዳጅ ዘመድ ከባህር ማዶ በቴሌብር ዓለም አቀፍ ሐዋላ፣ ከወዳጅ ዘመድ በቪዛ፣ በቴሌብር ሬሚት፣ በዌስተርን ዩኒየን እንዲሁም ከአጋር የገንዘብ አስተላላፊ ድርጅቶች በኩል የተላከሉትን ገንዘብ በቴሌብር ሲቀበሉ ልዩ ሲሳይ ይኸውሎ። የተላከሉትን ገንዘብ 11% በስጦታ። በቴሌብር Super App የዕድል ጨዋታ ደግሞ እያንዳንዳቸው 480 ሺህ ብር ዋጋ ያላቸው የበረራ ትኬቶች፣ አምስት የኩሪፍቱ water park የቤተሰብ ፓኬጆች እንዲሁም የ5,000 ኤሌክትሮኒክስ ገንዘብና 300 ያልተገደበ ጥቅል ስጦታዎች ተዘጋጅተዋል። ከባህር ማዶ በቪዛ፣ በቴሌብር ሬሚት፣ በዌስተርን ዩኒየን፣ በኦን አፍሪክ እንዲሁም በቲዩንስ አጋር ገንዘብ አስተላላፊ ድርጅቶች በኩል የተላከሉትን ገንዘብ በቴሌብር ይቀበሉ። በእጥፍ ድርብ ስጦታዎች ይንበሽበሹ። ቴሌብር ፈጣን፣ ቀላል፣ ምቹና አስተማማኝ። ኢትዮ ቴሌኮም።
በኤፍኤ ካፕ የመጀመሪያ እግር ኳስ ሕይወት ሃትሪኩን ከተጠባባቂ ወንበር ተነስቶ በሶስተኛው ዙር ፖርት ቬልን 4-1 ሲረቱ መስራት ችሏል። ይህ አስደናቂ ብቃቱ ደግሞ አዲስ የኮንትራት ውል ማራዘሚያ እንዲያገኝ ያደረገው ለትውልድ አባቱ ከተማ ሀገር ጥሪም እንዲደርስ ሆነ። ከአርአያዎቹ መካከል አንዱ ከሆነው ሳሙኤል ኤቶ ጋር ካወራ በኋላ ምንም ካሜሩናዊቱን ይፋ በማድረግ ለማይበገሩት አንበሶች በፊፋ 22 ዓለም እግር ኳስ ዋንጫ መጫወት ቻለ። ካሜሮን ከምድብ ለመሰናበት ግን ተገደደች። ባልተለመደ ጉዳት ምክንያት የ23 አፍሪካ እግር ኳስ ዋንጫ አመለጠው። በዚያው የአይቨን ቶኒን መቀጣት ተከትሎ የብሬንትፎርድ ቁልፍ ተጫዋች መሆን ቻለ። ከዮአን ዊሳ ጋር ምርጥ የሚባለውን ጥምረትን ፈጠረ። በነሐሴና ጥቅምት ወር ምቤሞ ለወሩ ምርጥ ተጫዋች እጩ መሆን ቻለ። ከዚያ ውድድር ዘመን ቀጥሎ በመጣው ደግሞ በዚህ በኩል በተደጋጋሚ መታጨት ቻለ። በ24/25 የውድድር ዘመን ምንም ምቤሞ በሚያስደንቅ ሁኔታ 20 ጎሎችን ከመረብ ማገናኘት ችሏል። በሊጉ አራተኛው ከፍተኛ አስቆጣሪ ነው። በጠንካራ ሰራተኛው የሚያውቁ የሊጉ ሁለገብ ጎል አስቆጣሪ ተጫዋች ሆነ። ይህን ተከትሎ በ25 የአውሮፓ ታላላቅ ክለቦች ትኩረትን መሳብ ቻለ። በስተመጨረሻ ግን ምርጫ የሆነውን ማንቸስተር ዩናይትድ መዳረሻው አደረገ። ለዩናይትድ ፊርማው ማኖሩ የልጅነት ህልሙን አድርጎለታል። በልጅነት የቀድሞ የክለቡ ተጫዋች ክርስቲያኖ ሮናልዶ መለያ ለብሶ ይጫወት እንደነበርም ተናግሯል። ከሌላኛው የክረምት ፈራሚ ማቲያስ ኩኒያ ጋር በመሆን ደካማ የሆነውን የሩበን አሞሪም ቡድን የፊት መስመር በአዲስ የውድድር ዘመን እንደሚያጠናክርም ይጠበቃል። የ25 ዓመቱ ምቤሞ በፕሪሚየር ሊጉ በተጠናቀቀ የውድድር ዘመን 20 ጎሎችን አስቆጥሯል። 8 የጎል ኳሶችን ደግሞ ለቡድን አጋሮቹ አመቻችቶ አቀብሏል። በኦልድ ትራፎርዱ ክለብ እስከ 2030 የሚያቆየውን የ5 ዓመት የኮንትራት ውልም ተፈራርሟል። ብሬንትፎርድ ወደ ፕሪሚየር ሊጉ ካደገ ጀምሮ ምቤሞ በአማካይ በየውድድር ዘመኑ 18 ጎሎችን ያስቆጥራል። ምቤሞ ከፊርማው በኋላ ሁላችንም ለትልቅ ዋንጫ ለመፎካከር ተዘጋጅተናል በማለትም አስታውቋል። ለማንቸስተር ዩናይትድ የመፈረም እድል እንዳለ ሳውቅ ህልሜ ለሆነው ክለብ የመጫወት እድሌን ተጠቅሜያለሁም ይላል ብሪያን ምቤሞ። ዩናይትድ ትልቅ ክለብ ነው የሚለው ምቤሞ ድንቅ ደጋፊዎችና ስታዲየም አለው። ሁላችንም ለትልቅ ዋንጫ ለመፎካከር ተዘጋጅተናል ብሏል። ከአሰልጣኝ ሩበን አሞሪም በመማርና ከትልቅ ተጫዋቾች ጋር በመጫወት እዚህ ትልቅ ደረጃ እንደምደርስ አስባለሁ። ምቤሞ በማንቸስተር ዩናይትድ ቤትም የ19 ቁጥር መለያን እንደሚለብስ ተረጋግጧል። የጀርመኑ ክለብ አርቢ ሌፕዚግ ለአጥቂ ስፍራ ተጫዋቹ ቤንጃሚን ሼሽኮ የመሸጫ ዋጋ በማውጣት ለፈላጊ ክለቦቹ ማሳወቁ ይፋ ሆኗል። ሌፕዚግ ለተጫዋቹ በቀጥታ 75 ሚሊዮን ዩሮ የዝውውር ሂሳብ እንደሚፈልግ ነው የተገለጸው። በተጨማሪም ክፍያና ከተጫዋቹ ወደፊት ሽያጭ ላይ የተወሰነ ክፍያ እንዲሰጥ ይፈልጋልም ተብሏል። ማንቸስተር ዩናይትድ እና ኒውካስል ዩናይትድ ተጫዋቹን ለማስፈረም በእንቅስቃሴ ላይ መሆናቸው መዘገቡ ይታወቃል። ይሁን እንጂ ሁለቱም ክለቦች ከተጫዋቹም ሆነ ከክለቡ ጋር ከስምምነት እንዳልደረሱም በተጨማሪ ይፋ ሆኗል። ናይጄሪያ የፊት መስመር አጥቂ ቪክተር ኦሲሜን ጋላታሳራይ ሲደርስ ትልቅ አቀባበል ተደርጎለታል። ጋላታሳራይ የቪክተር ኦሲሜንን የኮንትራት ውል ማፍረሻ በመክፈል ማስፈረሙ ይታወቃል። ኦሲሜን በትላንትናው ዕለት ወደ ቱርክ ያመራ ሲሆን በርካታ የጋላታሳራይ ደጋፊዎች አቀባበል አድርገውለታል። የመጣውን ደጋፊ ብዛት ስመለከት ለእኔ ያላቸውን ከፍተኛ ፍቅር አስመልክቶኛል። በቀጣይ ቡድኑን ስኬታማ ለማድረግ እሰራለሁ። ከክለቡ ደጋፊና ከተማው ጋር ጥብቅ ግንኙነት አለኝ። ለዚህ ነው ወደዚህ ለመመለስ ሁሉንም ያደረጉት። እዚህ በመሆኑ ኮርቻለሁ ሲል ተናግሯል። ኦሲሜን በውሰቱ በተጠናቀቀ የውድድር ዘመን በቱርኪሽ ሱፐር ሊግ ክለብ አሳልፎ በ41 ጨዋታ 37 ጎሎችን ከመረብ ማገናኘት መቻሉ ይታወቃል። የምዕራብ ለንደኑ ክለብ ቼልሲ አያክስን የተከላካይ ስፍራ ተጫዋች ዦሬል ሀቶ ለማስፈረም መስማማቱ ይፋ ሆኗል። የ19 ዓመቱ ተጫዋች በቼልሲ ቤት እስከ 2032 የሚያቆየውን የ7 ዓመት ኮንትራት ውልም እንደሚፈርም ተገልጿል።
በቀጣይ ክለቡን ፍቃድ ሲያገኝ የጤና ምርመራውን ለማድረግ ወደ ለንደን ያመራልም ተብሏል። ቼልሲ ተጫዋቹን ለማስፈረም ከ40 ሚሊዮን ዩሮ በላይ ያወጣል ተብሎም ተገልጿል። ኔዘርላንዳዊ ተከላካይ ሀቶ ለአያክስ ዋናው ቡድን 111 ጨዋታዎችን ማድረግ ችሏል። በአያክስ ቤት እስከ 28 የሚያቆይ የኮንትራት ቆይታም አለው። በግራና በመሃል ተከላካይ ቦታ የመጫወት አቅም እንዳለው ይፋ ተደርጓል። ተጫዋቹ ቀደም ብሎ ስሙ ከሊቨርፑል ጋር እንደዚሁ ተያይዞ እንደነበር ይታወቃል። ስዊድን የፊት መስመር አጥቂ ቪክቶር ዮኬሬሽ አርሰናል ውስጥ በመሆኑ ጥሩ ስሜት እንደተሰማው ተናግሯል። እዚህ በመሆን ጥሩ ስሜት አለው የሚለው ቪክቶር ዮኬሬሽ የውድድር ዓመቱ እስኪጀምር በእጅጉ ጓጉቻለሁም ብሏል። 14 ቁጥር መለያ ትልቅ ቦታ እንደሚሰጠው አውቃለሁ። ቁጥሩን መልበስ ለእኔ ትልቅ ክብር ነው። እንደ እውነቱ የቀረ ቁጥር አልነበረም፣ ለመምረጥ ቀላል ነበር ብሏል። አክሎም ቶሎ እላመዳለሁ ብዬ ተስፋ አደርጋለሁ። ከፖርቱጋል ወደ እንግሊዝ መጥተው የተሻለ የሰሩ ተጫዋቾች አሉ። ዋናው የምትመርጠው ቦታ ነው ሲልም ተደምጧል። ወደ አርሰናል ስለተዘዋወረበት ምክንያት ያነሳው ዮኬሬሽ እነሱ እንድመጣ ፈልገው ነበር ሲል አርሰናል ትልቅ ታሪክ ያለው ክለብ ስለሆነ ነው ወደዚህ ለመምጣት ፍላጎት ያደረገኝ ሲል ይፋ አድርጓል።